የወንጌል አገልግሎት ሳምንታዊ የመጽሐፍ ቅዱስ ጥናት ታዳሚያን በያላችሁበት የጌታችን ኢየሱስ ክርስቶስ ጸጋና ሰላም ይብዛላችሁ። በተከታታይ ላለፉት ጥቂት ሳምንታት የተመለከትነው የመጽሐፍ ቅዱስ ጥናት ርዕስ መለኮታዊ ፍቅር እና ፍትህ በዛ ዙሪያ የሚያጠነጥን ነው። በተለየ መንገድ የእግዚአብሔርን ፍቅር ለማስተዋል የሚረዳንን ጥናት እያደረግን እንገኛለን። ከመታወቅ በላይ የሆነውን ይህንን ፍቅር እናውቅ ዘንድ የእግዚአብሔር ቃል ይመክረናል፣ ያስተምረናል። ይህንንም ደግሞ ትምህርት ከዚህ አንጻር ለጥቅማችን እያጠና እንገኛለን። ምናልባት የቀደሙትን የዚህን ጥናት ክፍሎች ለማየት እድል ያላገኛችሁ በትንቢት ቃል የወንጌል አገልግሎት የተለያዩ ማህበራዊ ገጾች ላይ ሄዳችሁ እንድታዩ በመጋበዝና ደግሞ ይህንን ጥናታችንን ስንቀጥል የእግዚአብሔር መንፈስ እንዲያስተምረን፣ የፈቃዱን እንዲገልጥልን፣ የልቦናችንን ዓይን እንዲያበራልን በመጸለይ እንጀምራለን። እንጸልይ። እግዚአብሔር አፍቃሪ አባታችን እጅግ አድርገን እናመሰግንሃለን። አንተ የፍቅር አምላክ ስለሆንክ፣ በፍቅር ውስጥ ያለህና እኛንም ከፍቅርህ በፍቅርህና ለፍቅርህ የፈጠርከን አምላክ ስለሆንክ እናመሰግንሃለን። ይህንን እንድናስተውል ቅዱስ ቃልህን በምናጠናበት ጊዜ አንተ አስተምረን፣ ስለምትሰማንም እናመሰግንሃለን። በጌታ በኢየሱስ ስም አሜን። የዚህ 10ኛው ትምህርት ርዕስ የተጋድሎ ደንቦች ወይም ደግሞ ይህ ጦርነት እንዳለ አይተናል በመጽሐፍ ቅዱሳችን ከዚህ ቀደም ባጠናነው ክፍል ላይ በመልካምና በክፉ በእግዚአብሔርና በሰይጣን መካከል ተጋድሎ እየተካሄደ እንደሆነ እናውቃለን። ይህ ተጋድሎ ደግሞ ደንቦች እንዳሉት ይህንን ሐሳብ ነው በዚህ ክፍል ላይ የምንመለከተው። በአንደኛ ዮሐንስ 3:8 ላይ ኃጢአትን የሚያደርግ ከዲያብሎስ ነው፣ ዲያብሎስ ከመጀመሪያ ኃጢአትን ያደርጋልና ስለዚህ የዲያብሎስን ስፍራ እንዲያፈርስ የእግዚአብሔር ልጅ ተገለጠ ይለናል። እንግዲህ ተጋድሎ እዚህ ላይ እንዳለ ግልጥ ነው። ዲያብሎስ አለ ከመጀመሪያ ጀምሮ ኃጢአትን የሚያደርግ፣ ያ ኃጢአት ደግሞ ጥፋትን ያመጣል። በሌላ ጎን ደግሞ እግዚአብሔር አለ። እንደዚሁም ደግሞ ይህ እግዚአብሔር ይህንን ክፉውን ስራ የሚያፈርስና ክፋት የሚያመጣቸውንም ውጤቶች ደግሞ ለማስወገድ በፍቅር ማንነቱ የሚሰራ አምላክ እንደሆነ እናያለን። እንግዲህ በእነዚህ በሁለቱ መካከል ያለውን ውጊያና በውጊያውም ውስጥ ደግሞ ያሉትን ደንቦች እናያለን። አዳምና ሔዋን ከወደቁ በኋላ እግዚአብሔር ለሰይጣን ይህንን ዓለም ይገዛ ዘንድ ቢፈቅድለትም አንዳንድ ሕጎችን እና ወሰኖችን ግን አስቀምጦ እንደነበር እናያለን። የተጋድሎ ሕጎች ወይም የዚህ ታላቁ ተጋድሎ ሕጎች አብዛኛዎቹን ባናውቃቸውም እግዚአብሔር በሰይጣን ላይ ካስቀመጣቸው ወሰኖች ወይም እገዳዎች የተወሰኑትን ለማወቅ ዕድል ይሰጠናል። እግዚአብሔር በዚህ ተጋድሎ ውስጥ ለራሱ ካስቀመጣቸው ገደቦች የተወሰኑትን ገልጦልናል። በእግዚአብሔርና በሰይጣን መካከል ያለው ታላቁ ተጋድሎ ምንድን ነው? ይህንን ተጋድሎ የሚቆጣጠሩ ሕጎች ምን ምን ናቸው የሚለውን ነው እንግዲህ በዋናነት በዚህ ጥናት የምንመለከተው። ጥናታችን የሚከተለውን አስተዋጽኦ ተከትሎ የሚሄድ ይሆናል። በመጀመሪያ የተጋድሎውን ሕጎች በተለይም ደግሞ የዚህ ዓለም አምላክ የተባለው ይህ ሰይጣን ዲያብሎስ የተቀመጠለትን ገደብ የምንመለከት ይሆናል። ከዛም ደግሞ በመቀጠል የምንመለከተው ደግሞ የተጋድሎውን ገደቦች በተለይ የጊዜ ገደቦችን በተመለከተ፣ አካላዊ ገደቦችን በተመለከተ እናያለን። እንደዚሁም በመጨረሻ ደግሞ በተጋድሎ ውስጥ ያሉትን የጦር ዕቃዎች እንመለከታለን። በሁለቱም ጎራ ያሉትን ገደቦችና መጠቀም የምንችለውን የጦር ዕቃ በማየት ጥናታችንን የምንቋጭ ይሆናል ማለት ነው። እንግዲህ በመጀመሪያ ስለ ተጋድሎ ሕጎች ስንመለከት መጽሐፍ ቅዱሳችን የሰይጣንን ማንነት ሲገልጥ የዚህ ዓለም አምላክ ይለዋል። በሁለተኛ ቆሮንቶስ 4:4 ላይ ለእነርሱም ይላል የእግዚአብሔር ምሳሌ የሆነ የክርስቶስ የክብሩ ወንጌል ብርሃን እንዲያበራላቸው የዚህ ዓለም አምላክ የማያምኑትን ሐሳብ አሳወረ ይላል። እንዳያበራላቸው። እንግዲህ ሰይጣን ምን ተብሎ ነው የተጠራው? በዚህ ቦታ ላይ የዚህ ዓለም አምላክ ተብሎ እንደተጠራ እናያለን። እንግዲህ ክርስትና እስከመጣበት ጊዜ ድረስ ከጥቂቶች በስተቀር ዓለም በሞላ በጣዖት አምልኮ ውስጥ የነበረችበትን ሁኔታ እናያለን። ነገር ግን ከነዛ ጣዖታት በስተጀርባ የነበረው ነገር ደግሞ ምንድን ነው ብለን ከተመለከትን ምናልባት ጣዖታቶቹ በምስል ተቀርጸው ስናያቸው ወይም ደግሞ ከተለያዩ የእግዚአብሔር ፍጥረታት ጋር ከዛፍ ወይም ከሌላ ጋር ተቆራኝተው ስናይ እነሱን ብቻ እናይ ይሆናል። ግን ያ እውነቱ አይደለም። እውነታው ከጣዖታቱ በስተጀርባ ያለው የጠላት የዲያብሎስ ኃይል እንደሆነ፣ የእሱ የአጋንንት መንፈስ እንደሆነ መጽሐፍ ቅዱሳችን ይህንን በጣም ጥሩ አድርጎ ነው የሚያሳየን። ለዚህ ነው እግዚአብሔር ሕዝቡ ጣዖታትን እንዳያመልኩ ሲያዝ፣ ምክንያቱም እነሱን ማምለክ ማለት እነሱን እንደ ምሳሌው ወይም መሳሪያው አድርጎ የሚጠቀምባቸውን ጠላት ዲያብሎስን ማምለክ ስለሆነ ነው። ለምሳሌ በዘዳግም 32 ቁጥር 17 ላይ የእግዚአብሔር ቃል እንደዚህ ይላል፣ አምላክ ላልሆኑ አጋንንት፣ ላላወቋቸው አማልክት፣ ከዚህ በኋላ ለተነሱ አማልክት፣ አባቶቻቸው ላፈሯቸው አማልክት ሰዉ ይላል። እነዚህን አማልክት ምንድን ነው የሚላቸው? አጋንንት ነው የሚላቸው። እነዚህ አጋንንት፣ እነዚህ አማልክት ደግሞ በምንድን ነው የሚገለጡት ካለን በጣዖታት ነው የሚገለጡት። ሐዋርያ ጳውሎስ ይህ በብሉይ ኪዳን ብቻ ሳይሆን በአዲስ ኪዳንም ተመሳሳይ ሐሳብ እንደሆነ ሲያንጸባርቅልን ለቆሮንቶስ ሰዎች በጻፈው መልእክቱ ላይ ከጣዖት ጋር የተገናኙ ነገሮች ከአጋንንት ጋር የተገናኙ እንደሆኑ እንዲህ በማለት ያስረዳል። ቁጥር 20፣ 1 ቆሮንቶስ 10:20 ምን ይላል? አሕዛብ የሰዉት ለእግዚአብሔር ሳይሆን ለአጋንንት ነው፣ ከአጋንንት ጋር እንድትተባበሩም አልሻም ይላል። ይህ እንግዲህ ለጣዖታት የቀረበን መስዋዕት በተመለከተ ሲያስረዳ ጳውሎስ ምን ይላል? ይህ መስዋዕት የተሰዋው እንዲሁ ዝም ብሎ ግዑዝ ለሆነ ከፊት ለሚታይ በእጅ ለተቀረጸ ምስል ሳይሆን ከእነሱ በስተጀርባ ላለ የአጋንንት ኃይል ነው በማለት ሲናገር እናያለን። ከግብፃውያን፣ ከከነዓናውያን፣ ከሮማውያን፣ ከግሪካውያን አማልክት በስተጀርባ ሲመለኩ የነበሩት የወደቁ መላእክት ወይም አጋንንት ነበሩ። ነገር ግን በጣዖታት ወይም በሐሰተኛ አማልክት በኩል መመለክ አልበቃቸውም ነበር። ይህንን ዓለምና በውስጡ ያሉትን ለመግዛት በኃይል ይሰሩ ነበር። አሁንም በመስራት ላይ ይገኛሉ። የእግዚአብሔር ሕዝብ ቤተ መቅደሱን መልሰው መገንባት በፈለጉ ጊዜ የንጉሥ ቂሮስን ሐሳብ ለማስቀየር የነበረ ውጊያ እንደነበረ ደግሞ በዳንኤል ምዕራፍ 10 ከቁጥር 1 እስከ 13 ላይ እንመለከታለን። ሰይጣን ይህንን የፋርስ መንግስት አለቃን ገብርኤልን ለ3 ሳምንት ሲዋጋው ከቆየ በኋላ ሚካኤል ወይም ጌታችን ኢየሱስ ራሱ ገብርኤልን ሊያግዘው እንደመጣ እንመለከታለን። በዚህ ቦታ ደግሞ የምንመለከተው የዚህ ዓለም አምላክ የተባለው ወይም ደግሞ የክፉ ኃይል የአጋንንት ሰራዊት በጣዖታት ብቻ ሳይሆን በሰዎች ልብ ውስጥ ለመስራት፣ የእግዚአብሔርን ሐሳብ ለማደናቀፍ፣ የእግዚአብሔርን ዕቅድ ለማፍረስ እንደሚሰራ ነው የምንመለከተው። እናም ይህ የፋርስ ንጉሥ የእግዚአብሔር ቤተ መቅደስ እንዲገነባ ወይም እንዳይገነባ ውሳኔ የሚሰጥ ነበር እና ለ3 ሳምንት ይህ ውሳኔ እንዳይተላለፍ ይህ የክፉ ኃይል የሰይጣን ኃይል እንዴት እሱን አግቶት እንደነበር እንመለከታለን። ከዚህም የተነሳ ያንን ለማስለቀቅ ደግሞ የእግዚአብሔር ኃይል እንዴት በስራ ላይ እንደዋለም እናያለን። እግዚአብሔር ሰይጣንን ለመዋጋት ሙሉ ኃይሉን አይጠቀምም። በመሰረቱ ከዚህ ክፍል የምንረዳው ይህንን ነው። በዳንኤል ምዕራፍ 10 ላይ እንግዲህ አስቡት፣ 3 ሳምንት ይህ የክፉ ኃይል ያንን እንዳይሆን ተገዳድሮ አስቆሞ እንመለከታለን። ያ ግን የሆነው እግዚአብሔር በእውነት ኃይል አጥሮት አቅም አንሶት አይደለም። እግዚአብሔር ለጠላት በምድር ላይ የተወሰነ ኃይል እንዲኖረው ይፈቅድለታል። ለምን? ምክንያቱም እግዚአብሔር ፍቅር ስለሆነና እርሱን እንዲታዘዙት ማንንም በኃይል ስለማያስገድድ ነው። ከዚህም የተነሳ ሰይጣን የተወሰነ የሰውን የምርጫ ነፃነት በመጠቀም ሰዎችን በማታለል፣ ፍጡራንን በማታለል፣ ከእሱ ጋር እንዲሆኑ በማድረግ እግዚአብሔር በእነሱ ሕይወት ውስጥ እንዳይሰራ የመከልከል ኃይል ሊኖረው እንደሚችል ከዚህ እንረዳለን። ይሁን እንጂ ለሰይጣን የተፈቀደለት የኃይሉ ችሎት መጠን ገደብም እንዳለው እዚህ ላይ ጨምረን መረዳት ያስፈልገናል። በተለይ ይህንን የምናስተውለው ወደ ራእይ ምዕራፍ 13 ስንሄድ ነው። በራእይ ምዕራፍ 13 ላይ በግልጽ በመልካምና በክፉ መካከል በእግዚአብሔርና እንደዚሁም በእነዚህ በወደቁት የእሱ ፍጥረታት በአጋንንት በተባሉት በዲያብሎስና በሰራዊቱ በጭፍሮቹ መካከል ያለውን ውጊያ የምናይበት ነው። ራእይ ምዕራፍ 12 ላይ ውጊያው እንዴት በሰማይ እንደጀመረ ይነግረናል። እንዴት ወደ ምድር እንደወረደ እንደቀጠለ እንመለከታለን። ግን በዚህ ሁሉ ውጊያ ውስጥ ሰይጣን ተቀምጦለት ወይም ደግሞ የተቀመጠበት ገደብ እንዳለ እናያለን። መጽሐፍ ቅዱስ ሰይጣን በዚህ ዓለም ላይ ስልጣን እንደተሰጠው ያስተምራል። ጥያቄ የለውም። ሉቃስ 4:6 ላይ የዚህ ዓለም ገዢ መሆኑ የተመሰከረበትን ነገር እናያለን። ለጌታችን ለኢየሱስ ክርስቶስ ይኸው ወድቀህ ብትሰግድልኝ ይህን ሁሉ እሰጥሃለሁ እያለ ሰው ለእሱ የተሰጠውን ነገር በውድቀቱ አሳልፎ ለሰይጣን የሰጠውን ያንን በመያዝ ሲገዳደረው እንመለከታለን። በታሪክ ውስጥ በአንድ ጊዜ ላይ ይህንን ስልጣኑን ወደ አንድ ሃይማኖታዊ መንግስት ኃይል አስተላልፎም እንደነበር እናያለን። በራእይ ምዕራፍ 13 ከቁጥር 1 እስከ 2 በምናነብበት ጊዜ ይህንን እናያለን። ይህም ኃይል ሌሎች ስልጣኖችም ተሰጥተውት እንደነበርም እዛው ራእይ ምዕራፍ 13 ከቁጥር 5 እስከ 7 ላይ እናገኛለን። እንግዲህ በዚህ በራእይ ምዕራፍ 13 ላይ የምናገኘው እንዴት ሰይጣን ምድራዊ ኃይላትን በመጠቀም በተለይ የታሪክ ፍቺውን ስንመለከት ከሮም ጋር በተገናኘ የአረማዊውን ሮምና የጳጳሳዊውን የሮም ስልጣን በመጠቀም እንዴት ብዙ ክርስቲያኖችን እንዳሳደደና ለሰማዕትነትም ደግሞ በሚያበቃቸው መከራ ውስጥ እንዴት እንዳሳለፈ እንመለከታለን። ታዲያ ይህ ኃይል ተሰጥቶት የነበረ ቢሆንም የጊዜ ገደብ ተቀምጦለት ነበረ። ለ42 ወራት ይላል፣ አንድ ዘመን፣ ዘመናትም የዘመን እኩሌታ በማለት 1260 ዓመታት ብቻ እንደተሰጡት፣ በዛ ጊዜ ውስጥ ያንን የማሳደድ ስራ እንዲሰራ ፈቃድ ተሰጥቶት እንደነበር ከዚህ ትንቢት እንረዳለን። እንግዲህ 1260 ዓመታት ከ538 ዓመተ ምህረት እስከ 1798 ዓመተ ምህረት ያለውን ጊዜ የሚሸፍን ሲሆን ያ ጊዜ የቤተ ክርስቲያንን ታሪክ ስናጠና በእርግጥም በቤተ ክርስቲያን ውስጥ የሐሰትና የእውነት ድብልቅ የነገሰበትና እውነትን ለመከተል የወደዱ ደግሞ የተሰደዱበት፣ የተሰቃዩበት፣ እጅግ በመከራ ውስጥ ያለፉበት ጊዜ እንደሆነ እናያለን። ሰይጣን እንኳን የጊዜ ገደብ አለው። የዓመታቱ ቁጥር ግን በውል አናውቀው። አሁን ግን ኢየሱስ በመስቀል ላይ ስላሸነፈው ሰይጣን ጥቂት ጊዜ ቀርቶታል ነው የሚለን። ራዕይ ምዕራፍ 12 ከቁጥር 10 እስከ 12 ሄደን ስናነብሳለን። እንግዲህ ከምንም በላይ ደስ የሚያሰኘው ሰይጣንና መላእክቶቹ ግዛታቸውና ኃይላቸውን የሚያጡበት ጊዜ እግዚአብሔር መቅጠሩን ማወቃችን ነው። ሁልጊዜ እንደዚህ እንዳሰቃይ የሚኖርበት አይቀጥልም። ራእይ ምዕራፍ 20 ከቁጥር 7 እስከ 10 ላይ የሚታሰርበት ጊዜ እንደሚመጣ እናነባለን። ሮሜ 16 ቁጥር 20 ላይ ደግሞ በመጨረሻ እንደሚቀጠቀጥ እንደሚሸነፍ ይነግረናል። ይሸነፋል። በማቴዎስ 25:41 ላይ ደግሞ ለእሱና እሱን ለመሰሉት የተዘጋጀ እሳት እንዳለ በዛ ውስጥ እንደሚጠፉ ይናገራል። ስለዚህ በዚህ በመልካምና በክፉ መካከል በሚደረገው ውጊያ ውስጥ ምንም እንኳን ሰይጣን ያሸነፈ፣ የጎዳ፣ የእግዚአብሔርን ሰዎች ያንገላታና ያጠፋ ቢመስልም ግን በእግዚአብሔር ቁጥጥር ስር ኃይሉ እንዳለ መረሳት የለበትም። የተፈቀደለት ጊዜ አለ። በተፈቀደለት ጊዜ የሚያደርገውን ነገር ያደርጋል። ነገር ግን ያንንም ቢሆን ሲያደርግ እግዚአብሔር የጊዜ ገደብ አስቀምጦለታል። ከዛ ጊዜ ገደብ በላይ መስራት አይችልም። መጨረሻ አለው። የመጨረሻው መጨረሻ ይመጣና ደግሞ ለአንዴና ለመጨረሻ ጊዜ ተወግዶ ከክፋትና ከክፉ ኃይላት universe የምትጸዳበት ጊዜ እንዳለ የእግዚአብሔር ቃል ይነግረናል። ያንንም በተስፋና በጉጉት እንጠባበቃለን። ስለዚህ የመጀመሪያው ገደብ የጊዜ ገደብ ነው። ለዘላለም እስከ ሁል ጊዜው እንደፈለገ ለፈለገው ጊዜ መስራት አይችልም። ለተፈቀደለት ጊዜ ብቻ ይሰራል። ግን የጊዜ ገደብ ብቻ አይደለም እግዚአብሔር የሚሰጠው፣ አካላዊ ገደቦችም ይሰጠዋል። እግዚአብሔር ሰይጣንን እንዴት በዛ በተፈቀደለት ጊዜ ደግሞ ማድረግ የሚችለውንና ማድረግ የማይችለውን እንዴት እንደሚገድበው የምንመለከትበት ጥሩ ታሪክ የኢዮብ ታሪክ ነው። በኢዮብ ምዕራፍ 1 ላይ እግዚአብሔርም ይላል ሰይጣንን፣ እነሆ ለእርሱ ያለው ሁሉ በእጅህ ነው፣ ነገር ግን በእርሱ ላይ እጅህን አትዘርጋ አለው። ሰይጣንም ከእግዚአብሔር ፊት ወጣ ይላል። እንግዲህ እንደምናውቀው ታሪኩን መጽሐፈ ኢዮብ ላይ እግዚአብሔር በሰይጣን ላይ የሚያስቀምጠውን ገደብ እንድንረዳ የሚረዳን ነው። የእግዚአብሔር ልጆች በእግዚአብሔር ፊት በተሰበሰቡ ጊዜ ይላል እንግዲህ ታሪኩ ሲጀምር ሰይጣንም በዛ ተገኘ። ኢዮብ ምዕራፍ 1 ከቁጥር 6 እስከ 7 ስናነብ እናገኛለን። ከዚህ ቀደም ሰይጣን በእግዚአብሔር ላይ በሁሉ ፊት ካቀረባቸው ክሶች በተጨማሪ ስለ ኢዮብ ደግሞ መናገር ጀመረ። ምን አለ? አይ እሱ እኮ የሚያመልክህ አንተ በጉቦ ስለያዝከው ነው፣ በጥቅም የጥቅም ተገዢ ስላረከው ነው፣ እሱም ለጥቅሙ አድሮ ነው ማለት ጀመረ። ሰይጣን ክሶቹን በመቀጠል ለኢዮብ የሚደረግለት ጥበቃ የማዳላት እንደሆነም ተናገረ። እስቲ አንሳ አለ። ይህንን ጥበቃውን እስቲ አንሳ፣ በረከትን ውሰድ ከሱ ላይ፣ ከዛ እንደሚያመልክ ታያለህ።
እግዚአብሔርም የኢዮብን ንብረት እንዲያጠፋ ፈቀደለት። በመጀመሪያ ሕይወቱን እንዳትነካ ነበር ያለው። በኢዮብ ላይ ግን እጁን እንዳያነሳ ከለከለው። እንድታነሳ አልፈቅድልህም አለው። እንግዲህ የሚያሳየው እግዚአብሔር ለኢዮብ ባደረገው ጥንቃቄ፣ በዙሪያው ባስቀመጠው አጥር ለሰይጣን በተፈቀደለት ጊዜ እንኳን በገደብ እንደሆነ ነው የምናየው። ኢዮብ ታማኝነቱን ቢቀጥልም ሰይጣን እግዚአብሔርን መክሰሱን ደግሞ አላቆመም። እሱም ቀጠለ። ምን አለ? አይ ያነሳውበት የወሰድኩበት እኮ የእሱ የሆኑትን ነገሮች ነው። እስቲ እሱን ልንካው፣ እሱ ሲነካ ታሪኩ ይቀየራል አለ። እግዚአብሔርም ምን አለ? እሺ የኢዮብን አካል እንዲጎዳ ቢፈቅድለትም በነፍሱ ላይ ግን ምንም አይነት ነገር እንዳያደርግ አዘዘው። አሁንም እግዚአብሔር ገደብ አስቀምጦ ነበር የፈቀደለት። እንግዲህ በዚህ ክፍል ከምንማራቸው ነገሮች መካከል በታላቁ ተጋድሎ ውስጥ የውጊያ ደንቦች እንዳሉ ነው። እግዚአብሔር ዝም ብሎ ክፋት የፈለገውን ነገር እንዲያደርግ አይፈቅድም። ሰይጣን የፈለገውን ጉዳት እንዲያደርስ አይፈቅድም። በሰማዩ ፍርድ ቤት ውስጥ በእግዚአብሔር ላይ ለሚነሱ ክሶች ቅዱስ የፍቅር እሴቶችን ወደ ጎን ሳይል የሚያሸንፍበትን ወሰኖች ግን ያስቀመጠ አምላክ አለን። ስለዚህ እኛም ዛሬ በሕይወታችን ምንም እንኳን በዚች የክፉ ኃይል በነገሰባትና የክፉ ሰራዊትን በኃይል ጊዜያቸው እንዳለቀ አውቀው እየተጉና ብዙ ጥፋትን እያስከተሉ ባለበት ዓለም ውስጥ ብንኖርም አሁንም ቢሆን በውጊያው ውስጥ ያሉትን ገደቦች መርሳት የለብንም። አዎ ለሰይጣን የጊዜ ገደብ ተሰጥቶታል። ለክፉ ኃይል ጊዜ ገደብ አለው። እስከ ወዲያኛው እስከ መጨረሻው የለም፣ አይሆንም፣ ሊሆንም አይችልም። ይልቁንም በተቃራኒው እዚህ ላይ የምንመለከተው ነገር ቢኖር እግዚአብሔር የጊዜ ገደብ አስቀምጦለታል። ክፉንና ክፋትን የሚያጸዳበት ጊዜ አለው። ሰይጣን ለተፈቀደለት ጊዜ ብቻ ነው የሚሰራው። በእኛም ሕይወት እንደዛው ነው። ያ ብቻ አይደለም። እግዚአብሔር ጊዜ ፈቅዶ ደግሞ የፈለግከውን ነገር አድርግ አይለውም። በተፈቀደለት ጊዜ ደግሞ የሚያደርገውንም ነገር ገድቦ ነው የሚያደርገው የሚሰጠው። ምክንያቱም እግዚአብሔር በሁሉ ላይ የበላይ አምላክ ስለሆነ ክፋት በእኛ ላይ እንዲሰለጥን አይፈቅድም። እንግዲህ የተጋድሎውን የጦር ዕቃዎች ደግሞ ወደ መመልከት በምናመራበት ጊዜ በሁለቱም ጎራዎች ያሉ ገደቦች እንዳሉ እዚህ ላይ መስተዋል ይኖርበታል። እንግዲህ ዮሐንስ ወንጌል 14 ቁጥር 30 ላይ ከእንግዲህ ወዲህ ከእናንተ ጋር ብዙ አልናገርም፣ የዚህ ዓለም ገዢ ይመጣልና በእኔም ላይ አንዳች የለውም በማለት ተናገረ ጌታችን። እንግዲህ እግዚአብሔር ሁሉን ቻይ ሲሆን፣ ሰይጣን ግን እንደዚህ አይደለም። እግዚአብሔር በጠላት ላይ አስገዳጅ ገደቦችን ማስቀመጥ ሲችል፣ ጠላት ግን ይህንን በእግዚአብሔር ላይ ሊያደርግ አይቻለውም። ቢሆንም ግን እግዚአብሔር ከራሱ ማንነት የተነሳ ኃይሉን ባይቀንስም ድርጊቶቹን ግን ገድቧል። እንግዲህ በሌላ አነጋገር የክፉ ኃይል እግዚአብሔር ካልገደበው የፈለገውን ነገር ማድረግ የሚፈልግ ነው። ግን ያን የሚፈልገውን ሁሉ ማድረግ እንዳይችል የሚገድበው አምላክ አለን። እግዚአብሔር ይመስገን። ወደ እግዚአብሔር ደግሞ ስንመጣ እግዚአብሔር መልካምን ነገር እንዳያደርግ የእሱን ኃይል ሊገድብና በቃ ከዚህ በላይ ማድረግ አትችልም ብሎ ጫና ሊፈጥርበት የሚችል ሌላ ጉልበት፣ ሌላ ኃይል የለም። ይሁን እንጂ እግዚአብሔር ከመልካም ማንነቱ ከመልካም ከፍቅር ባህሪው በመነጨ በራሱ የራሱን ማንነት በመከተል የሚያስቀምጣቸው ገደቦች እንዳሉ መዘንጋት የለብንም። ኢየሱስ ሰው ሆኖ ከመጣባቸው ምክንያቶች አንዱ የዲያብሎስን ስራ እንዲያፈርስ ነው በአንደኛ ዮሐንስ 3:8 ላይ። ስለዚህ እግዚአብሔርን አመፃውን እንዳይደመስስ የሚያደርገው ምንድን ነው ብለን ልንጠይቅ እንችላለን። እሱ ሊያፈርስ ከመጣ ለምን በአንዴ ሁሉን አያጠፋው? እግዚአብሔር ነፃ ፈቃድን እንደ መስጠት እና በሌሎች የመሳሰሉ ሕጎች ምክንያት ለድርጊቱ ወሰን በማኖሩ ክፉን ከዚህ ዓለም እንዳያጠፋ ስለሚያደርገው ሰዎች በእግዚአብሔር መኖር ላይ ወይም በመልካምነቱ ላይ ጥያቄን እንዳያስነሱ ሆኗል ይለናል። በትክክልም እግዚአብሔር የምርጫ ነፃነትን የሚሰጥ ስለሆነ ክፉን ማጥፋት ቢፈልግም ነገር ግን ከዚህ የእሱ የፍቅር ማንነት ድርጊቱ የተነሳ የሚያደርጋቸውን ነገሮች ይወስናል። ነገር ግን በትንቢት እንደተነገረው በታሪኩም ውስጥ ሁሉም በዚህ ተጋድሎ ውስጥ የሚሰለፉበት ጊዜ እየቀረበ ነው። ራዕይ ምዕራፍ 22 ቁጥር 11 ላይ ስናነብ የምናገኘው ይህንን ነው። በመጨረሻ በዚህ ተጋድሎ ውስጥ ያልተካተተ አይኖርም። ወይ ከክፉ ኃይል ወይ ከመልካም ኃይል ጎራ መሰለፍ ግድ ነው። ከዚያም እግዚአብሔር ክፉን በሙሉ ለማጥፋት ነፃ ይሆናል። ክፉ ለዘላለም አይቀጥልም። እንግዲህ ይህንን ነው የምንመለከተው። እግዚአብሔር በመጨረሻ ይህንን ያመጣል። እስከዛ ድረስ ግን የፍቅር ማንነቱ በሚፈቅድለት መጠን ብቻ እንደሚያደርግ እንመለከታለን። ታዲያ በመጨረሻ በዚህ ጥናታችን የምንመለከተው ምንድን ነው ልንጠቀመው የምንችለው መሳሪያ በዚህ ጦርነት ውስጥ በምናልፍበት ጊዜ። ጌታችን ኢየሱስ ክርስቶስ በማርቆስ ወንጌል 9:29 ላይ እንዲህ ብሎ ነበር። ይህ ወገን አለ፣ በአጋንንት ተይዞ የነበረ አንድ ሰው ደቀ መዛሙርቱ ማስወጣት አቅቷቸው አባቱ እያዘነ ወደ ጌታ ወደ ኢየሱስ ክርስቶስ መጥቶ ለምንድን ነው እባክህን ይህንን ብትችልስ አለው። ብትችልስ አልከኝ ይልና ለሚያምን ሁሉ ይቻለዋል ሲለው እርሱም እኔስ አምናለሁ አለማመኔን አግዝ አለ። ከዛም ጌታ ያንን ታምር በሰራ ጊዜ ደቀ መዛሙርቱ ግራ ገብቷቸው ጠየቁ። የጠየቁትም ጥያቄ ምን የሚል ነበር? ለምንድን ነው ለእኛ እምቢ ያለን? ያን ጊዜ ነው ሲመልስላቸው ይህ ወገን አለ በጾምና በጸሎት ካልሆነ በቀር በምንም ሊወጣ አይችልም። እንግዲህ በታላቁ ተጋድሎ ውስጥ ደንቦች መኖራቸው ለምን አስፈለገ ካልን በታላቁ ተጋድሎ ውስጥ ጉዳዩ ማን በጥንካሬ ይበልጣል የሚለው አይደለም። ጉዳዩ ትክክል የሆነው ማን ነው የሚለው ነው። እናም ጥያቄው እግዚአብሔር ለፍጥረታቱ ፍትሐዊ ነው ወይስ አይደለም የሚለውን የሚመልስ ይሆናል። ይህንን ጉዳይ እልባት ለመስጠት ፍትሐዊ የሆነ የፍርድ ሂደት መኖር አለበት። ይህም የፍርድ ሂደት ፍትሐዊ ይሆን ዘንድ አንዳንድ ሕጎች በአብዛኛው ለእኛ ያልተገለጡ መከበር አለባቸው። እኛ ከምናውቃቸው ሕጎች አንዱ ድንበሮችን የሚሰብር ኃይል የሆነው ደግሞ ጸሎት ነው። እንግዲህ በማርቆስ 9:29 ያየነው ይህ ነው። በአንድ በኩል እኛ ስንጸልይ ሳንጠይቅ ይሰራ ከነበረው በላይ ይሰራ ዘንድ ለእግዚአብሔር ስልጣንን እየሰጠነው ነው። ይህ የጦር ዕቃ እንዴት እንደሚሰራ ባይገባንም ዋናው ነገር ግን መስራቱ ነው። በጸሎት ኃይል ያዕቆብ የመከረውን ወደ ተግባር ማምጣት እንችላለን። እንዲህ ብሎ ነበር በያዕቆብ ምዕራፍ 4 ቁጥር 7፣ እንግዲህ ለእግዚአብሔር ተገዙ፣ ዲያብሎስን ግን ተቃወሙት፣ ከእናንተም ይሸሻል። ዲያብሎስ ከእኛ እንዲሸሽ ማድረግ የምንችልበት ትልቁ ነገር በጸሎት ነው። በምንጸልይበት ጊዜ ለእግዚአብሔር ከእግዚአብሔር ጋር ሆነን ለሱ ሐሳብ እንገዛለንና። ስለዚህ ተጋድሏችን ከስጋና ከደም ጋር አይደለም ይላል ሐዋርያ ጳውሎስ በኤፌሶን ምዕራፍ 6 ላይ። ከዛ በዛ ቦታ ላይ የጦር ዕቃዎችን ያስቀምጣል። ከራስ ቁር ይጀምርና የደህንነት የራስ ቁር ይላል። ከዛ በኋላ ደግሞ ወደ ደረት ይወርድና የጽድቅ ጥሩር ይላል። ከዛ በኋላ ወደ ቀበቶ ይመጣና የእውነትን ቀበቶ ታጥቃችሁ ይላል። ደግሞም በእጅ የሚያዘውን የእምነት ጋሻ ይለዋል። ከዚያም ከታች የሚደረገውን ደግሞ የወንጌል ዝግጁነት ጫማ ይልና በእጅ የሚያዘውን ሌላውን ደግሞ የመንፈስ ሰይፍ የሆነው የእግዚአብሔር ቃል ነው ይለናል። ምናልባት በዚህ የጦር ዕቃዎች ዝርዝር ውስጥ ጸሎት የለም እና እንዴት ነው እስካልን ቀጥሎ ደግሞ በመንፈስ ጸልዩ ይለናል። በሌላ አነጋገር ምን ማለት ነው? እነዚህን ሁሉ የጦር ዕቃዎች ይዘን በምንሰለፍበት ጊዜ በትክክል ከሰይጣን ጋር የምንዋጋበት ትልቁ የጦር ስትራቴጂያችን ጸሎት ነው ማለት ነው። በጸሎት ውስጥ ነው እነዚህን ሁሉ መሳሪያዎች ታጥቀን ይህንን ጠላት ልናጠቃ የምንችለው። እንግዲህ ጠላት በዚህ መልኩ እንደሚሸነፍ ቃሉ የሚነግረንን ይዘን ይህንን ሐሳብ በማየት እንጨርስ። ጠላት በጌታ ፊት በጸሎት የሚራመደውን ትሑቱን የክርስቶስን ተማሪ ሊያሸንፈው አይችልም። ክርስቶስ እንደ መሸሸጊያና ማምለጫ በመሆን ከክፉ ጥቃት ይጠብቀናል። ሰይጣን ልክ ኢዮብን ይፈትን ዘንድ እንደተፈቀደለት በራሱ ይተማመን የነበረውን ጴጥሮስን እንዲፈትነውም ተፈቅዶለት ነበር። ነገር ግን ስራው ከተጠናቀቀ በኋላ መሰናበት ነበረበት። ሰይጣን ስራውን እንዲቀጥል ተደርጎ ቢሆን ኖሮ ለጴጥሮስ ምንም አይነት ተስፋ አይኖረውም ነበር። እምነቱ ተሰባብሮ ይጠፋ ነበር። ነገር ግን ጠላት ከተቀጠረለት አጥር ወዲያ የአንዲት የፀጉር ዘለላ ቅንጣት ያክል እንኳን ይሄድ ዘንድ አይቻለውም። ከእግዚአብሔር በሚመጣው ጥበብ ላይ በቀጥተኛ እምነት የሚታመንን ነፍስ የሚጥል ኃይል ከሰይጣናዊ ስልጣን መካከል አንድም የለም ይላል። በሌላ አነጋገር አምላካችን አሸናፊ ነው። እኛ ደግሞ ከእሱ ጋር ካለን ሰልፉን ወስዶ ድሉን ለእኛ ይሰጠናል። ጦርነቱን ይዋጋልናል። የድሉ ደግሞ ተካፋይ ተቀዳጅ ያደርገናል። ከኛ የሚጠበቀው በዚህ ተጋድሎ ውስጥ ከእግዚአብሔር ጋር መሆን ነው። በእምነት፣ በጸሎት፣ የእሱን ምሪት በመቀበል፣ በመንገዱ በመሄድ፣ ዱካውን በመከተል፣ እሱን በመታዘዝ ከእርሱ ጋር መሰለፍ እንችላለን። ያን ጊዜ በጦርነቱ በተጋድሎ ደንብ መሰረት እግዚአብሔር ከእኛ ጋር ደግሞ በመሆን ኃይሉን ይገልጣል። ጠላትም የሚያደርገውን ያጣል። እንቃወመዋለን፣ እርሱም ከኛ ይሸሻል። በእሱ ላይ ስልጣን ያለው አምላክ አለን። እንግዲህ በዚህ መሰረት መኖር እንድንችል እግዚአብሔር ጸጋውን ያብዛልን። ጌታ ይባርካችሁ።